ኢትዮጵያ ሀገሬ አፍሪካ መቀና።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። የኢትዮጵያ ሰራዊት በአክሱም ከተማ ዳር ይገኛል። የሽብር ቡድኑ የሽሬ ግንባር ምሽጎች ድርምስምሳቸው ወጣ። የጌታቸው ረዳ ከባድ ህመም፣ በህወሓት ምክንያት በስቃይና በመከራ ውስጥ ያሉት የራያ ቆቦ ቀበሌ አርሶ አደሮች። ፍርድ ቤቱ በዘመነ ካሴ ጉዳይ የ15 ቀናት የክስ ማዘጋጃ ጊዜ ሰጠ። በሚኒስትሩ የተመራ ልዑካን ቡድን ዋሽንግተን ዲሲ ገባ። ከወደ ውጭ ፑቲን አልተቻሉም። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። የኢትዮጵያ ሰራዊት በአክሱም ከተማ ዳር ይገኛል። ቁልፍ የሆኑትን ወደ አክሱም የሚያስገቡትን አካባቢዎች ተቆጣጥሯል። የሰሜን ተራራ ሰንሰለታማ አካባቢዎች ከተከዜ ወንዝ መልስ ወልቃይትን ለመውረር ዝግጅቱ ጦፏል። ከዛላምበሳ እስከ አዲግራት በራማና ጸሮና አካባቢ ውጊያ እንዳለም ተነግሯል። የሽብር ቡድኑ የሽሬ ግንባር ምሽጎች ድርምስምሳቸው ወጣ። በመቀሌ ዙሪያ እየገነባ ያለውም ይደረመሳል። ወያኔ ራሱ በለኮሰው ጦርነት ያሉትን ነገሮች ሁሉ አንድ በአንድ እያጣ ይገኛል። በተለይም በርካታ ልማት የሚሰራበትን ጊዜውን፣ ገንዘቡን የግብፅ ብር ቢሆንም እና ጉልበቱን የትግራይ ወጣት ተገዶ የሰራው ቢሆንም በመጠቀም በሽሬ እንደ ስላሴ ከተማ በዙሮች አጥሮ የሰራቸው ምሽጎች በጀግናው መከላከያ ሰራዊታችን በሚመራው ጥምር ጦር ስብርብራቸው መውጣቱን ምንጮች ገልጸዋል። አንዳንዶቹ ምሽጎች እስከ 20 ኪሎ ሜትር ርዝመት ያላቸው መሆናቸውንም ተነግሮናል። በሌላ በኩልም ከነዚህ ምሽጎች ዶግ አመድ መሆን ያልተማረው ጁንታው በመቀሌ ከተማ ዙሪያ የኮንክሪት ምሽጎችን በፍጥነት እየገነባ መሆኑን እነዚሁ ምንጮች ገልጸዋል። ሆኖም ጀግኖቻችን በሽሬ ግንባር ሰርቶት በነበራቸው ምሽጎች ውስጥ እንደቀበሩት ሁሉ በመቀሌው የኮንክሪት ምሽጎች ውስጥ መልሰው ይቀብሩታል። ያኔ የጁንታው መጨረሻ ይሆናል። ድልና ክብር በጀግናው መከላከያ ሰራዊታችን ለሚመራው ጥምር ጦራችን። ጌታቸው ረዳ በከባድ የጨጓራ ህመም ወይም chronic constipation እና የአንጀት መዘጋት ወይም intestinal blockage ምክንያት ስራውን ለመስራት እንዳገደው ህወሓት አስታወቀ። ጌታቸው ረዳ የህወሓት ማዕከላዊ ኮሚቴ አባልና የህወሓት ቃል አቀባይ እንደነበር ይታወቃል። ሆኖም ዶክተሩ በዚህ ሁኔታ ስልጣን ላይ መቀጠል አይችልም ሲል ገልጿል። በህወሓት ምክንያት በስቃይና በመከራ ውስጥ ያሉት የራያ ቆቦ ቀበሌ አርሶ አደሮች እርቀው ሸሽተው ነበር፣ ግን አሁን ተመልሰው እየመጡ ነው። ብዛትም አላቸው። የአተር፣ የምስር፣ የገብስና የበቆሎ ሰብል እየሰበሰብን ነው። ማሳው ላይ እንዳናቆየው እየበሉ ጨረሱት። ሰብስበን ስንከምር እንዳይቃጠልባችሁ እያሉ ያስፈራሩናል። በቀን መውቃት አንችልም፣ ይወስዱታል። በሌሊት ስንወቃም ለምንድነው በቀን መውቃት የማትችሉት እያሉ ይደበድቡናል። እንስሳቶችንም አርደው ጨረሷቸው። ይህ ብቻ አይደለም፣ ወጣቶችንም እያፈኗቸው ነው። የት እንደሚወስዷቸው ግን አናቅም። የጨነቀ ነገር ነው ያገኘነው። በስቃይና በመከራ ውስጥ ነው ያለነው። አሁንም በህወሓት ቁጥጥር ስር ያሉ የራያ ቆቦ ቀበሌ አርሶ አደሮች እየተናገሩት ነው። አሸባሪ ህወሓት በአማራ ክልል ዳግም ወረራ በፈጸመበት ወቅት በቆቦና አካባቢዋ በርካታ ንጹሐን ዜጎችን መግደሉን የዓይን እማኞችን ጠቅሶ ዘጋርዲያን የተሰኘው የእንግሊዙ ጋዜጣ አጋልጧል። በሽብር ቡድኑ አማካኝነት መሳሪያ ባልታጠቁ 17 ንጹሐን ላይ ግድያ የተፈጸሙ የቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑንም የዓይን እማኞቹ ለዘጋርዲያን ገልጸዋል። አሸባሪ ህወሓት በአማራ ክልል በቆቦ ከተማ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሐን ዜጎችን መግደሉን የዜና ምንጩ ዘግቧል። በነሐሴ ወር አሸባሪ ቡድኑ በቆቦ ከተማ ወረራ ባካሄደበት ወቅት በንጹሐን ዜጎች ላይ የግድያ ወንጀል ብቻ ሳይሆን የንብረት ላይ ዘረፋ መፈጸሙንም ነዋሪዎቹ ለዘጋርዲያን ተናግረዋል። በደብረ ታቦር ዩኒቨርሲቲ እየተከናወነ የሚገኘውን የ12ኛ ክፍል የማህበራዊ ሳይንስ ብሔራዊ ፈተና ተከትሎ በዛሬው ዕለት ግጭት እንደተከሰተና ጉዳት እንደደረሰ ማህበራዊ ሚዲያ ላይ መረጃ እየተሰራጨ ይገኛል። በስፍራው ካሉ ተማሪዎችና የሕክምና ባለሙያዎች ማምሻውን ያገኘነው መረጃ እንደሚጠቁመው ፈተና በሌሎች የፈተና ጣቢያዎች ተሰርቋል፣ ስለዚህ አንፈተንም ያሉ ተማሪዎች ጠዋት ላይ ግቢውን ለቀው ወጥተዋል። በዚህ ወቅት 4 ሰዓት አካባቢ በተማሪዎችና የጸጥታ አካላት መካከል በተከሰተ ግጭት አንድ ተማሪ ሕይወቱን ያጣ ሲሆን ሌሎች ጥቂት ተማሪዎችና የጸጥታ አካላት ደግሞ ቀላል ጉዳት ደርሶባቸዋል። ይህንን ዶክተሮችም አረጋግጠውልናል። ደብረታቦር ዩኒቨርሲቲ ግን ማምሻውን ባወጣው መግለጫ ካልተኮራረጅን አንፈተንም፣ የፈተና አሰጣጥ ስርዓቱን አናከብርም ባሉ የስነ ምግባር በጎደላቸው ተማሪዎች የፈተና አሰጣጥ ሂደቱ መስተጓጎሉን ገልጿል። ሕይወቱን ስላጣው ተማሪ ያለው ነገር ግን የለም። በእንዲህ አይነት ወቅት ትክክለኛ መረጃ በተገቢው ፍጥነት ለሕዝብ አለማድረስ ይባስ ሴራ ትንተናን ያስከትላል። ስለዚህ ይታሰብበት። በመላው ኢትዮጵያ ፈተና እየወሰዳችሁ ያላችሁ ተማሪዎች ሁሉ መልካም ውጤት ይሁንላችሁ። በሰላም አስጀምሮ ያስጨረሳችሁ። የባህር ዳርና አካባቢው ከፍተኛ ፍርድ ቤት በዘመነ ካሴ ጉዳይ በዋለው ችሎት በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት ሰጥቷል። የዘመነ ካሴ ጠበቆች በሙሉ ታደሰ፣ ህሩይ ባዬ እና አዲሱ ጌታሁን ፍርድ ቤቱ ተጨማሪ የጊዜ ቀጠሮ መስጠት የለበትም የሚሉባቸውን ዝርዝር ምክንያቶች አቅርበው ተከራክረዋል። ፍርድ ቤቱ መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ያደረገ ሲሆን ቢሆንም በአቃቤ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም በተለምዶ የክስ ማዘጋጃ ጊዜ የሚባለውን የ15 ቀናት በመስጠት ፍርድ ቤቱ የዛሬውን ችሎት አሰናብቷል። ሆኖም ይህ ለአቃቤ ሕግ የተሰጠው 15 ቀናት አቃቤ ሕግ በችሎት ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስከሚሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ መሆኑን አዲስ ዘይቤ ዘግባለች። ሁኔታውን በተመለከተ ለአዲስ ዘይቤ አስተያየታቸውን የሰጡት የሕግ ባለሙያው አስረሳ አማረ የአቃቤ ሕግ ለችሎቱ አቀረበው የተባለው ጥያቄ ለጠበቃዎች ሳይደርስ በሚፈልገው የጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀናት መስጠቱ ከፍርድ ቤቱ የማይጠበቅ ብይንና ችሎት አመራር ነው ብለዋል። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ቢሆንም የምርመራ ቡድኑ ቀዳሚ ምርመራ አድርጋለሁ በሚል ያለ ፍርድ ቤት ትዕዛዝ እና መጥሪያ ከችሎቱ በኋላ ዘመነ ካሴን ወደ ባህር ዳር ከተማ ወረዳ ፍርድ ቤት ማቅረባቸውም ታውቋል። በዓለም ባንክና አይኤምኤፍ ዓመታዊ የሁለትዮሽና የባለብዙ ወገኖች ውይይት ላይ ለመሳተፍ በገንዘብ ሚኒስቴር አህመድ ሽዴ የተመራ የኢትዮጵያ ልዑካን ቡድን ዋሽንግተን ዲሲ ገብቷል። ልዑካን ቡድኑ በዲሲ በሚገኘው የኢትዮጵያ ኤምባሲ የመጀመሪያውን ውይይት ማድረጉን በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በትዊተር ገጻቸው ባሰራጩት መረጃ ጠቁመዋል። በልዑካን ቡድኑ የገንዘብ ሚኒስቴሩን ጨምሮ ሚኒስትር ዴኤታ ኢዮብ ተካልኝ፣ የብሔራዊ ባንክ ቦርድ ሰብሳቢ ተክለወልድ አጥናፉ፣ የብሔራዊ ባንክ ገዢ ዶክተር ይናገር ደሴና ሌሎች የዘርፉ አመራሮችና ባለሙያዎች መካተታቸውን ለማወቅ ተችሏል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል በስድስት ዞኖችና አምስት ልዩ ወረዳዎች የሚካሄደውን ህዝበ ውሳኔ ጥር 29 ቀን 2015 ዓ.ም ለማካሄድ ማቀዱን ገለጸ። በዚህም ህዝበ ውሳኔ ከ3.1 ሚሊዮን በላይ መራጮች ይሳተፉበታል የሚል ቅድመ ግምት ተቀምጧል። ለህዝበ ውሳኔው 3756 ጣቢያዎች፣ 18,885 የምርጫ አስፈጻሚዎች እንደሚያስፈልጉ ቦርዱ ዛሬ ከፖለቲካ ፓርቲ አመራሮች ጋር ክንውኑን በተመለከተ እያካሄደ ባለው የውይይት መድረክ ላይ አስታውቋል። ለህዝበ ውሳኔው ማስፈጸሚያ የሚውል 541.2 ሚሊዮን ብር በጀት ጥያቄ ለመንግስት ማቅረቡን ቦርዱ መግለጹን ሪፖርተር ጋዜጣ ዘግቧል። ከወደ ውጭ ፑቲን አልተቻሉም። አሜሪካ ውስጥ ያሉ ዋና ዋና የአየር መንገድ ዌብሳይቶች በራሽያ ሳይበር ጥቃት ተመትተዋል። ብዙዎቹ ከኦንላይን ወዲያው ወደ offline ተቀይረዋል። ከእነዚህ ዋነኛ የአየር ማረፊያዎች ውስጥ አትላንታ፣ ቺካጎ፣ ሎስ አንጀለስ፣ ኒውዮርክ፣ ፎኒክስ እና ሴንት ሉዊስ ከተሞች ይገኙበታል። የአየር መንገድ ዌብሳይቶች የተመቱት ዌብሳይቶቹ ከጥቅም ውጭ በሚያደርገው DDoS የተባለው ሳይበር ጥቃት ነው። የራሽያው ኪልኔት ሳይበር ጥቃት ቡድን በቀጣይ የሚጠቁ ዋና ዋና የአሜሪካ ማዕከላት ስም ዝርዝር ለተከታዮቹ ይፋ አድርጎ ለጥቃት እንዲዘጋጁ አዟል። ይህ ቡድን በባለፈው ሳምንት የአሜሪካ መንግስት ዋና ዋና ዌብሳይቶች ላይ ለደረሰው ጥቃት ኃላፊነቱን ወስዶ ነበር። ጥቃቱ አሜሪካን በሚደግፉ ሌሎች መንግስታት ተቋሞች ላይም ይቀጥላል ብሏል። የአሜሪካው Cyber Security and Infrastructure Security Agency ወይም CISA በተለያዩ የአሜሪካ አየር መንገድ ተቋማት ላይ የ DDoS ጥቃት መካሄዱን ማረጋገጡን ገልጾ ተቋማቱ ወደ normal እንቅስቃሴ ይገቡ ዘንድ ነገሩን እየመረመረና እያገዘ መሆኑን ገልጿል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።